በየጊዜው የመዳም ቅመሞችን ሲያስለቅሱ የነበሩ ዩቱበሮች በቁጥጥር ስር ዋሉ። ለማህበረሰቡ ወግና ባህል ፈጽሞ ተቃራኒ የሆነ ሐሰተኛና አጸያፊ የፈጠራ ታሪኮችን እያሰራጩ ህዝቡን የሚያደናግሩ ዩቱበሮች በቁጥጥር ስር መዋሉን የአዲስ አበባ ፖሊስ አስታወቀ። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ዛሬ እጅጉኑ በአስገራሚ ቪዲዮ ወደ እናንተ መጥቻለሁ። ለማህበረሰቡ ወግና ባህል ፈጽሞ ተቃራኒ የሆነ ሐሰተኛና አጸያፊ የፈጠራ ታሪኮችን እያሰራጩ ህዝቡን የሚያደናግሩ ዩቱበሮች በቁጥጥር ስር መዋሉን የአዲስ አበባ ፖሊስ አስታወቀ። ሐሰተኛ መረጃና ከማህበረሰቡ መልካም ባህልና ወግ የተቃረኑ አጸያፊ የፈጠራ ታሪኮችን በማህበራዊ ሚዲያ እያሰራጩ በህዝቡ ላይ ውዥንብርና መደናገርን የሚፈጥሩ ግለሰቦች ከቁጥር ጊዜ ቁጥር ከጊዜ ወደ ጊዜ እየጨመረ መጥቷል። ማህበራዊ ሚዲያ ለበጎ ዓላማ ከመጠቀም ይልቅ ገንዘብ ለማግኘት ሲሉ ብቻ ከእውነት የራቀ መሰረተ ቢስ የፈጠራ አጸያፊ ወሬዎችን እያፈበረኩ በማሰራጨት ህዝቡን ደህንነት ስጋት ላይ የሚጥሉ ዩቱበሮች በቁጥጥር ስር ማዋል መጀመሩን የአዲስ አበባ ፖሊስ አስታወቀ። በየካ ክፍለ ከተማ ወረዳ 8 አማርና ቤተሰቦቹ በተባለ ህንፃ ላይ ቢሮ ተከራይተው የተለያዩ ዩቱበር ገጾችን በመክፈት የማህበረሰቡን ስነ ልቦና የሚጎዱ የፈጠራ ታሪክ በማሰራጨት የተጠረጠሩ ስድስት ግለሰቦች በህዝቡ ጥቆማና ፖሊስ ባደረገው ክትትል ተይዘው በየካ ክፍለ ከተማ ፖሊስ መምሪያ ምርመራ እየተጣራም ይገኛል። በቁጥጥር ስር ከዋሉ መካከል መቅደስ ማብራት መኮንን የተባለችው ግለሰብ ሮሄ፣ ልዩነት፣ ጣዕም፣ አዲስ ዓለም ዘይቤ፣ ህይወት እይታና ዩኒት ህይወት የተባሉ ዩቱበር ገጾችን በመክፈት በስራ አስኪያጅነት ስትመራ የነበረች ናትም ተብሏል። ብሩክ ወርቅነህ ጌታ ሰው የተባለ ግለሰብ ደግሞ ገጾችን ምክትል ስራ አስኪያጅነትና በአስተባባሪነት ሲመራ የነበረ ሲሆን፣ ናትናኤል አበራ በቀለ፣ ኢየሩሳሌም አስመረ ምህረትና ምህረት ያሲንቲጋ የተባሉ ግለሰቦች ደግሞ በፕሮግራም አቅራቢነት እንዲሁም ናትናኤል ዮሐንስ አሸናፊ በካሜራ ባለሙያነት ሲሰሩ የነበሩ መሆናቸውን ተገልጿል። ከላይ ከተጠቀሱት ስምንት የዩቱበር ገጾች በተጨማሪ ክህሎትና ሲንግል የተባሉ ሌሎች ሁለት ዩቱበር ገጾችም በዚያው ህንፃ ላይ የፈጠራ ወሬ ሲፈበርኩ እንደነበረም ተጠቁሟል። ፖሊስ ከህዝቡ ባደረገው ጥቆማና ባደረገው ክትትል ተጠርጣሪዎችን በቁጥጥር ስር ካዋለ በኋላ ተከራይተው በሚሰሩበት ህንፃ 8ና 13ኛው ፎቅ የሚገኘው ቢሮአቸው ላይ በህግ አግባብ ባደረገው ብርበራ የፈጠራ ወሬ ለመቅረጽ እና ለማሰራጨት የሚጠቀሙባቸውን የኤሌክትሪክ እቃ ተይዟል። ግለሰቦቹም መረጃን ለማሰራጨት የሚያስችል ከሚመለከተው አካል የተሰጠ የህጋዊ ማረጋገጫም ሆነ ፍቃድ እንደሌላቸው በምርመራ ሂደት ማረጋገጡንም ከየካ ክፍለ ከተማ ፖሊስ መምሪያ የተገኘ መረጃም ያመለክታል። እነዚህ ተጠርጣሪዎችን ሀሰተኛና የፈጠራ ወሬዎችን የሚያሰራጩ ታሪኩን ለሚተውኑላቸው ግለሰቦችም ገንዘብ በመክፈል ሲሆን፣ በወቅቱ ጉዳዩን በጥልቀት ሳይረዱና መረጃ ሳይኖራቸው የማያውቁትን የፈጠራ ታሪክ ሊሰሩ ለቀረጻ ስራ የተጠሩ ሌሎች ሶስት ሰዎችን ፖሊስ አግኝቷል። መሰል የውሸት ታሪኮችን ቀልብ በሚስቡ መልኩ እያቀናበሩ በማሰራጨት ህብረተሰቡ ላይ መደናገርን የሚፈጥሩ ሌሎች ግለሰቦችም ተለይተው የታወቁና በቁጥጥር ስር ለማዋል ክትትል ስራው ተጠናክሮ የቀጠለ መሆኑን የአዲስ አበባ ፖሊስ ገልጿል። ህብረተሰቡ እንዲህ አይነት ከባህልና ከስነ ምግባር ያፈነገጡ የፈጠራ ወሬዎችን በተለያየ ማህበራዊ ሚዲያ በሚመለከትበት ወቅት ገጾቹን ከመከተል እንዲቆጠብና ሌሎች መረጃዎችንም ትክክለኛ በማረጋገጥ ራጊ መደናገር ራሱን እንዲጠነቀቅ የአዲስ አበባ ፖሊስ አስታውቋል።
ሁለታችሁ ቀፊ ኑ ሁለታችሁ አሉ።
እንግዲህ የተመለከታችሁት ፌዴራል መሌ ፌዳው በመባል በማህበራዊ ሚዲያ ገጽ ስሙ ይታወቃል። እሱም እንግዲህ ሰሞኑን በቁጥጥር ስር ውሏል። ምክንያቱም መለያ ልብስ ለብሶ የማይመጥነውን ስራ social media ላይ ይሰራል በሚል ክስ ተመስርቶበት እንግዲህ ለጊዜው መቆያ ክፍል ገብቷል ማለት ነው፣ ታስሯል። ያው አንዳንድ ጊዜ የማይመጥናችሁን በተለይ ደግሞ የመከላከያን ክብር ዝቅ የሚያደርግ ነገሮችን ስትሰሩ መጠንቀቅ ነበረባችሁ። በእርግጥ ብዙ ቪዲዮዎችን ሰርቷል። እኔ ግን ያው መስራት ካለበት፣ social media መጠቀም ካለበት መከላከያን የሚመጥን ነገሮችን መጠቀም፣ አይ መከላከያን የማይመጥን ነገር ከሆነ ደግሞ መለያ ልብሱን አስቀምጦ ከዛ እንደ ማንኛውም ሰው ከስራ ሰዓት ውጪ social media ን መጠቀም ነበረበት። ብቻ ያው ተይዞ ምርመራ እየተደረገበት ይገኛል። አንዳንድ በለቀቃቸው ቪዲዮዎች ነው። ብዙ ጊዜ ደግሞ ሴቶችን እንደዚህ መንገድ ላይ አስቆሞ ነውና እቀፉኝ፣ ፌዴራልን አትፍሩ፣ ፖሊስን አትፍሩ በማለት ነው እንግዲህ የሚያስተዋውቀው። ያው እነሱ ከዛ በኋላ ያው ጥናት አድርጎበት ምርመራ አድርጎበት ያው የራሳቸው የሆነ ውሳኔ ይኖራቸዋል። እንግዲህ social media የምትጠቀሙ ሰዎች ከዚህ በኋላ ውሸትንና አላስፈላጊ ነገሮችን ወደኛ እንዳታሰራጩ ተጠንቀቁ ለማለት ወዳለሁ። በተለይ ደግሞ በጣም የተደሰትኩበት ነገር እነዛ ውሸታሞች፣ እነዚህ በምስሉ ላይ የምትመለከቷቸው ሁሌ ውሸትን ሲያሰራጩልን ሰውን በቃ ስነ ልቦናን የሚጎዳ በተለይ አጸያፊ ነገሮችን፣ እናት ልጇን ልታርደው ሲል ደረስንበት፣ አባት ልጁን ሊደፍር ደፈረ፣ እናት ልጇን በቃ የተለያየ ነገር ምን ያልተባለ ነገር የለም። ሚስት በባሏ ማገጠች፣ ባል በሚስቱ ማገጠ፣ እጅ ከፍንጅ ተያዘ፣ የቤት ሰራተኛ ልጅ ይዛ ጠፋች፣ አረደች፣ ምን ያልተባለ ነገር አለ። ባል ሚስቱን ገደለ። ብቻ የውሸት ዜናዎችን ብቻ ነበረ ሲያሰራጩ የነበረው። አንድ እንኳን ከጭንቀት ውጪ ሌላ ነገር እንኳን ለቆ አያውቁም። በቃ ማህበረሰቡን የሚያስጨንቅ ቪዲዮዎችን ብቻ ነበር ሲለቁ የነበረው። እነዚህ ደግሞ በመያያዛቸው እጅግ በጣም ደስ ብሎኛል። ያው ቅድሚያ ላይ በዜና መልክ ነግሬያችሁ ነበረ። ዜና ላይ እንዴት ነኝ? ያው ለመጀመሪያም ስለሆነ ይሄን ነገር በዜና መልክ እንትን ያልኩላችሁ። So ብቻ ደስ ብሎኛል። እነዚህ አይነት ሌባዎችን፣ እነዚህ አይነት አጭበርባሪዎችን፣ እነዚህ አይነት ለሆድ አደራቸው ለማህበረሰቡ የማይጨነቁ በቃ ዝም ብሎ ያገኙትን ነገር አስጨናቂ ነገር ለቀው እነሱ ገንዘብ ብቻ ማግኘት ስለሆነ አላማቸው እነኚህ እንደዚህ አይነት ሰዎችን እንኳንም ተያዙ። እንዲሁም ደግሞ የምታውቋቸው አሁንም እንደዚህ አይነት ስራ የሚሰሩ በአካባቢያችሁ ካሉ ለህግ አሳልፋችሁ እንድትሰጡ እጠይቃለሁ። ምክንያቱም አስጨንቀው ነው የገደሉን። በተለይ የመዳም ቅመሞች እነዚህ በሚለቁት ቪዲዮ ሁሌ እንዳለቀሱ በቃ ሀገራችን እንደዚህ ነው ብሎ ሁሌ እንዳለቀሱ ነበረ። ብቻ ያው ሁሉም ነገር ውሸት ነው። እዛ ላይ እኮ ይሄ ሚዲያ ዓለም የሚከታተለው ሚዲያ ነው፣ social media ነው። ግን ደግሞ ይሄ ነገር ሌላ ዓለሞች ያስተረጉሙታል ብለው ራሱ አያስቡም። ኢትዮጵያ ውስጥ እኮ እንደዚህ ይደረጋል ብለው ያስተረጉሙታል፣ ይሰሩበታል። ግን እነሱ ያ አላስጨነቃቸውም። የኢትዮጵያኖች ስም መጥፋት፣ ኢትዮጵያኖች እንደዚህ ነው የሚባለው ነገር እነሱን ምንም አላስጨንቃቸውም። በቃ እነሱ የሚያስጨንቃቸው ሆዳቸውና ቢዝነስ ማግኘታቸው ብቻ ነው የሚያስጨንቃቸው። እና አሁን ላይ የምትጽፉት ነገር Google Translation ይሆናል። የምታወሩት ነገር ምን እንዳወራችሁ በቪዲዮ መልክ ብትሰሩት ራሱ ሁሉ ነገር ይተረጎማል። ግን እነሱ ሀገራችን ላይ ይሄ ነገር ይደረጋል፣ ይሄ ነገር ሀገራችንን ያስወቅሳል የሚል ነገር ምንም አይነት ነገር አልነበረባቸውም። ብቻ እንደዚህ አይነት ነገሮችን ፖሊስ ተከታትሎ በመያዙ እጅግ በጣም ደስ ብሎኛል። ቀጥሉበት፣ ጥሩ ስራ ነው የሰራችሁት። እንደዚሁም ደግሞ ማህበራዊ ሚዲያ የምትጠቀሙ በውሸት ለመስራት የተዘጋጃችሁ እነዚህ ልጆች በእነዚህ አጭበርባሪዎች ልትማሩ ይገባል። እና ቤተሰቦች ያመሰግናለሁ። ይህንን ቪዲዮ share like አድርጋችሁ ለመዳም ቅመሞች ሲያለቅሱ ለነበሩ የመዳም ቅመሞች አድርሱልኝ። እና ያው የነበረን ቆይታ ይሄን ይመስል ነበረ። በሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ሁኑልኝ። አሰላሙ አለይኩም ወራህመቱላህ ወበረካቱ።